ሃሩን ቲዩብ።
ሙሐመዱል አሚን ወረቴ የአኼራ አማላጄ ናፍቆቴ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም። ሙሐመዱል አሚን ወረቴ የአኼራ አማላጄ ናፍቆቴ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ዛሬ እጅግ ልዩ የሆነ ፕሮግራም አቅርበንላችኋል። የሶላት በረሱል ሰለላሁ ዐለይሂ ወሰለም ሰላምታና ሰላም ማውረድ የሚሰጣቸው ፋይዳዎች እጅግ ብዙ ናቸው። አላሁመ ሶሊ ዐላ ሰይዲና ሙሐመድ። ሱብሃነላህ። እነሆ ይህንን ጥቅማቸውን የሚነግሩን ሼኽ አላእ ቢን ዓሊ አልሙባረኪ ናቸው። አብዱል ባሲጥ ጁነይዲ ተርጉሞት እኔ አብዱራሂም አህመድ አልሀዲ ላቀርብላችሁ ነው። እነሆ።
زوجتك متعبتك، الزم الصلاة، والله بإذن الله أن الصلاة تجيب راسها بإذن الله جل وعلا. ولد عقك، أكثر عليه من الصلاة على محمد صلى الله عليه وسلم. ووالله إنني أخبر حصل علي موقفين من أشد المواقف في حياتي، سأذكر واحد والآخر لن أذكره. في أحد أولادي الأخير اسمه غسان.
ሚስትህ አስቸገረችህ፣ ሶላዋት አብዛ፣ ወላሂ ትመችሃለች፣ ታስደስትሃለች። ልጅህ አመፀኛ ሆነብህ፣ አይዞህ፣ በነቢዩ ላይ ሶላዋት አብዛ፣ መፍትሄ ታገኛለህ። እኔ በግሌ ሁለት ገጠመኞች አሉ። አንዱን አሁን አወጋችኋለሁ። ከልጆቼ አንዱ በሳም ይባላል። ሱብሃነላህ፣ የዚህ ልጄ ገጠመኝ ትልቅ ተግሳጽ አለበት። በእኔነቴ የተከሰተ ሳይሆን ሶላት ዐለ ነቢይ ማብዛት ባለው ደረጃ ነው። ልጁ የደም ቧንቧዎች ዘውድ በመባል የሚታወቀው ዋነኛው የደም ቧንቧ የሚተነፍስበት የለውም። አላህ ሲፈጥረው ይህንን ቧንቧ አልፈጠረበትም። ኋላ ላይ በመጨረሻዎቹ የእርግዝና ወቅት ነበር እንዲህ መሆኑ በምርመራ የተረጋገጠው። አላሁመ ሶሊ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ከዚያም ወደ specialized ሆስፒታል ሄድን። ዶክተሩ ወንድሜ ከተሞክሮ መሰል ችግር ያለባቸው ከእናታቸው ማህፀን ከወጡ በኋላ ለ3 ሰዓታት ከቆዩ በጣም ብዙ ነው። እናም ራስህን አታስቸግር፣ አታጨናንቅ፣ ያለቀለት ጉዳይ ነው አለኝ። ያው ልጁ እንዲወጣ ተደረገ። ልክ ሲያወጡትና በመጠቅለያ ጠቅልለው ሲያመጡት አየሁ። ሱብሃነላህ፣ ልጁ ሙሉ በሙሉ ሰውነቱ ሰማያዊ color ነው። ምክንያቱም አይተነፍስም፣ አየር መሳብ አይችልም። ሱብሃነላህ፣ በአፍንጫው የኦክሲጅን ማስገቢያ መሳሪያ ገጠሙለት።
واكتشف هذا في آخر الحمل. اللهم صل على محمد وعلى آله وصحبه أجمعين. ثم ذهبنا إلى مستشفى التخصص. الطبيب قال لي: يا أخي الكريم، لا تتعب نفسك، غالبا سيخرج من بطن والدته إذا جلس 3 ساعات نعمة. أخرج. وأنا عندما أخرجوه كنت معهم، على طول حطوه في الحضانة. سبحان الله، الولد أزرق، ما في نفس، ما في نفس، سبحان الله. فوضعوا له أكسجين. 3 ساعات مرت، يوم، يومين، 3 أيام. قولوا ما شاء الله، لا تجيبوا العيد كمان. الله يحفظ أولادنا وإياكم، قولوا آمين إن شاء الله تعالى. اللهم عافي جميع مرضى المسلمين. أسأل الله ألا يحزنكم في أولادكم، قولوا آمين. ترى الحزن على الولد أذهب بصر يعقوب. دائما ادعو بدعائك: اللهم لا تحزنني في أولادي، لا في دينهم ولا في أخلاقهم.
የተባለው 3 ሰዓታት አለፈ። አንድ ቀን፣ 2 ቀናት፣ 3 ቀናት አለፉ። ማሻአላህ በሉ። አላህ ልጆቻችንን ከክፉ ይሰውርልን። አሚን በሉ። አምላኬ ሆይ ሙስሊም ታማሚዎችን በሙሉ ፈውስ ስጣቸው። በልጆቻችሁ እንዳያስተክዛችሁ እንዳያሳዝናችሁ አላህን እማጸነዋለሁ። አሚን በሉ። እንደ ቀላል እንዳታዩት። በልጅ ማዘን የነቢዩ ያዕቁብን አይን ያሳወረ ጉዳይ ነው። ሁልጊዜ በዱዓችሁ አምላኬ ሆይ በልጆቼ እንዳዘን እንድተክዝ አታድርገኝ ማለትን አትርሱ። በዲናቸውም በጸባያቸውም በማንነታቸውም ወይም በግላቸውም፣ ምናልባት በጸባዩ ወይም በዲኑ ደካማ ይሁንና ተዓብህን ያሳይሃል፣ ወይም በአካሉ ወይም በሰውነቱ ላይ ችግር በላ ይኖርና አብረኸው መከራህን ታያለህ። አላህ እኔንም እናንተንም በዱንያም በአኺራም ከችግር ሁሉ ይጠብቀን ዘንድ እለምነዋለሁ። አልሐምዱሊላህ ልጄ 3 ቀናትን አሳለፈ። ይሁን እንጂ በኦክሲጅን ማሽን መታገዙ እንደቀጠለ ነው። ከዚያም ዶክተሮቹ ማሽኑን ነቅለን ያለ ኦክሲጅን ምን አይነት ለውጥ እንደሚኖር እንሞክራሉ። ልብ በሉ፣ አንድ ወር በዚህ ሁኔታ ከቆየ በኋላ ነው እንደዛ ያሉት። ሁላችንም በቦታው ነበርን። Normal አንድ ሰው የሚተነፍሰው የኦክሲጅን መጠን 100 ነው። እናም ዶክተሩ እስከ 70 ከሆነ የመኖር እድል ይኖረዋል፣ በህይወት ሊቆይ ይችላል አለ። ልብ በሉ፣ እኔ ዶክተር አይደለሁም። ይህ በዚህ ልጅ የተነሳ ዶክተሮቹ ለእኔ ከነገሩኝ እውነታ ነው የማወጋችሁ። اللهم صل على حبيبنا محمد። እናም ከ70 በታች ከወረደ መተንፈስ ይሳነዋል፣ ከዚያም ይሞታል። ሰው ሰራሽ ኦክሲጅኑ ካልተገጠመለት መኖር አይችልም ብሎ ነገረ። ከዚያን ቀን ቀደም ብሎ ኦክሲጅኑ ተነቅሎ ሁኔታው ታይቷል። ከ100 ወደ 90፣ ከዚያም ቀስ በቀስ ወደ 70 ወረደ። ከዚያም ወደ 60 ማሽቆልቆል ሲጀምር ኦክሲጅኑን መልሰው ተከሉልን። ከዚያም ባልካችሁ ቀን ኦክሲጅኑን ነቅለው በ normal በተፈጥሯዊ መንገድ እንዲተነፍስ ተውት። አሁንም የኦክሲጅኑ አተነፋፈስ ወደ 90 ወረደ። ከዚያም ወደ 80፣ ቀጥሎም ወደ 70 ወረደ። 69 ሲደርስ የጭንቀት ስቃይ ያተነፋፈስ ገባ። ሱብሃንአላህ፣ ወላሂ ወንድሞቼ፣ በዚያ አስጨናቂ ቅጽበት ያስታወስኩት የዑበይ ረዲየላሁ አንሁን ሐዲስ ነበር። ጭንቅህን ትገላገላለህ ወይም ወንጀልህን ትማራለህ የሚለውን ሐዲስ። ከዚያም ራሴን እንዲህ ሲል ጠየቅኩኝ፣ አሁን የያዘኝ ጭንቀት ምንድን ነው? የዚህ የልጄ ጉዳይ አይደል አልኩኝ። አተነፋፈሱ ከ69 እየቀነሰ እየቀነሰ 60 ደረሰ። ከዚያም ዶክተሮቹ ማሽኑን መልሰው በመግጠም ላይ ሆነው እኔ ደግሜ ደጋግሜ ሶለዋት አለ ነቢ ማለቴን ቀጠልኩኝ።
يا إخوان، ما تذكرت إلا حديث أبي: تكفى همك ويغفر ذنبك. إيش الهم الذي احنا نحمله؟ هم هذا الولد. ثم بدأ ينزل 69، ينزل إلى أن وصل 60، بدأ الولد يتغير، بيرجعون، وأنا أقرأ أقرأ أقرأ، ثم التزمت ما يقارب ساعة. اللهم صل على، وكنت أرفع صوتي، اللهم صل على محمد، اللهم صل وسلم على محمد، اللهم صل على محمد. 60، 61، 65، 70، إلى أن وقف تقريبا إلى 82. قولوا ما شاء الله. والله بفضل الصلاة على محمد صلى الله عليه وسلم، وهو الآن بفضل الله عمره سنة وشهرين. قولوا ما شاء الله. اللهم اصلح أولاد. ثم بدأ ينزل 69، ينزل.
በዚያ ሁኔታ ሳላቋርጥ ለአንድ ሰዓት ያክል اللهم صل على محمد، اللهم صل على محمد ማለቴን ቀጠልኩ። ከዚያም አተነፋፈሱ ከ60 ወደ 61 ሁለት እያለ 65 እያለ መጨመሩን ቀጠለ። 72 እስከ 82 እስኪደርስ መጨመሩን ቀጠለ። ከዚያም 82 ላይ ቆመ። ማሻአላህ በሉ። ወላሂ ይህ የሆነው በነቢዩ ሰለላሁ ዐለይሂ ወሰለም ሶላዋት በማውረድ ትሩፋት ነው። አሁን ይኸው ያ ልጅ 1 ዓመት ከ2 ወር ሆኖታል። ማሻአላህ በሉ። አምላካችን ሆይ የእኛንም የሙስሊሞችንም ልጆች በጠቅላላ አስተካክልልን። እኔ ለማስተላለፍ የፈለግኩት ነቢዩ ሰለላሁ ዐለይሂ ወሰለም ኡበይ ቢን ከዓብን ሶላዋቴን በሙሉ ለእርሶ ላድርገው ሲላቸው፣ እንዲያማ ካደረክ ከጭንቀትህ ትገላገላለህ፣ ወንጀልህንም ትማራለህ፣ ይማርልሃል ያሉት ነው። ወላሂ ምድር ስትጠብህ፣ መውጫ ሲጠፋብህ፣ ከሐሳብና ከጭንቀት ከምትገላገልበት ሰበቦች አንዱ ሶለዋት አለ ነቢ ማብዛት ነው።
أولادنا وأولاد المسلمين. أنا أتكلم ما قاله النبي صلى الله عليه وسلم لأبي: تكفى همك. والله إذا ضاقت عليك الأرض، من أسباب تفريج الكروب والهموم كثرة الصلاة على محمد صلى الله عليه وسلم. إن الله وملائكته يصلون على النبي يا أيها
አላህና መላእክቱ በነቢዩ ላይ የአክብሮት እዝነት ያወርዳሉ። እናንተ ያመናችሁ ሆይ በእርሱ ላይ የአክብሮትን እዝነት አውርዱ፣ የማክበር ሰላምታ ነው። ሰላም በሉ። اللهم صل على سيدنا محمد። ክቡራንና ክቡራት የሃሩን ቲዩብ ታዳሚያን፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ሶላትና ሰላምታን አብዙ። አላህ ሱብሓነሁ ወተዓላ ከጭንቀታችሁ ይፈርጃችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሙሐመዱል አሚን ወረቴ፣ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም።
ሙሐመዱል አሚን ወረቴ፣ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም።
ሙሐመዱል አሚን ወረቴ፣ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም።
ሙሐመዱ ላሚን ወዳጄ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም።
አላህ ከለገሰን እዝነቱ ማን ይገኛልና እንዳንቱ። አላህ አንቱን ሰጠን በዝነቱ ቀለም ዘራንና ስላንቱ እንዲሁ አልቀረንም በከንቱ። ሂዳያ አላህ መራን ከስንቱ ቀጥ ያለውን መንገድ ለእውነቱ። ጨዋንቱን ብቻ ነው ያየነው፣ አንቱ ፈለግ ላይ ነው ያለነው። የሰላም ነውና ያመንነው አንቱን የላከልን አላህ ነው። ከአላህ ከአንቱ ሌላ ከንቱ ነው። የጥመት ጎዳና ክስረት ነው። ሙሐመዱ ላሚን ወረቴ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም።
ሙሐመዱ ላሚን ወዳጄ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም።